ሰላም፣ እንዴት ናችሁ ውድ አድማጮቼ? እውነት ለመናገር አንድ ነገር ግራ እየገባኝ ነው። በተለይ ኦሮሚያ ክልል ላይ እና በአንዳንድ ቦታዎች ላይ ንጹሐን ሹፌሮች እኔ በጣም እያየሁ እንዴ ምንድን ነው ጉድ? ምን አይነት ትውልድ ነው የተፈጠረው? ምን አይነት በላን የገባብን ብዬ እስካስብ ነገሮች ሁሉ ድንቅ እያሉኝ ነው። በቃ በጣም እንዴ አንዳንዴ እኮ ከህሊና በላይም ይሆናል እና ሹፌሮች ለምንድነው የሚገደሉት? እኔ ግራ የሚገባኝ ነገር እሱ ነው። ምን አደረገ እንዴ? በቃ የሆነ ነገር እኮ የምትበላውን እንኳን የምትጠጣውን ከሌላ ቦታ አምጥቶ የሚያቀርብልህ ወይም ደግሞ እንደው በቃ የሆነ አሪዎስ እስካልሆንክ ድረስ ላንተ የሚያስፈልግህን ነገር የሚያቀርብልህ ሹፌር ነው። እና በርከት ያሉ እንደኔ አይነት ወጣት ሹፌሮች ተገለው፣ ቤተሰብ ሲያለቅስ፣ ቤተሰብ ሲበተን፣ ልጅ እኔ ሹፌር ማለት ሰው ነው። በአጠቃላይ ሰው ማለት የፖለቲካ አቋም የለውም። ሰርቶ የሚበላ፣ ቤተሰቡን የሚያስተዳድር፣ ልጆች፣ እናት፣ አባት ወይም ደግሞ የሚጦራት እናት ወይም ደግሞ ሽማግሌ አባት ያለው ማለት ነው። በቃ እኔ ይህን የምትሰሙ እንደው ይህን መልእክት አስፋፉልኝ። ለምንድን ነው የምትገሏቸው? ምን አደረጉ? አምጥተው ሰርተው ባበሉ እንዴ? እኔ በጣም በርከት ያሉ፣ እኔ አዝናለሁ ሳያቸውማ፣ በጣም እኮ በርከት ያሉ ወጣቶች ልጆቻቸው የሚጠብቁ፣ ቤተሰብ ያላቸው፣ ቤተሰብ የሚመሩ፣ ከአንዱ ሀገር አንዱ ሀገር ሲንከራተቱ ውለው ሲመጡ መንገድ ላይ ጠብቆ እየገደሉ እያፈኑ መውሰድ ምን አይነት የፖለቲካ ትርፍ እንደሚያመጣና ምን እንደሚጠቅም ግራ ነው የሚገባኝ። እባካችሁ እባካችሁ እንደዚህ የምታደርጉ ሰዎች በቃ እኔ እንደው በቃ በምንም በምታመልኩትም በምንም ተለመኑ፣ አትንኳቸው። በቃ አሳልፏቸው ይሂዱ። የፖለቲካ አቋም ካለው ገጥመሃል። እኔ የሚደረጉ የፖለቲካ ሽኩቻዎች ምናምን እንዳለ ሆነው ንጹሐንን ግን ምንም የማያውቁ ልጆቻቸው ቤት ቁጭ ብለው ሚስት የምትጠብቀው ስራ የሚሰራ ሰውን መግደል የጤና ነው ብዬ አላስብም። እና እንደው በቃ በሹፌሮች ላይ የሚፈጸመውን ግፍና በደል እንደው በሀገር ሽማግሌ የሚሆን፣ መንግስት የለንም የታወቀ ነው። በሀገር ሽማግሌ የሚሆን ሽማግሌዎች ካሉ በሃይማኖት አባቶች እንቅስቃሴ ተፈጥሮ ሹፌርን መንካት ተብሎ ተረግሞ እንዳይነኩ ቢደረግ መልካም ነው እላለሁ። በርከት ያሉ ሹፌሮች ነው ሞተው የተመለከትኩትና ዝምታው ቢሰበር ብዬ ነው የምናገረው። ምን ፈጠሩ? ምን በደሉ? እኔ ግራ የሚገባኝ እሱ ነው። ይሄ እንዴ እኔ ምን አይነት ድንቁርና እንደወረደ እኮ ነው ግራ የሚገባኝ። በዛ ላይ ገና ወጣቶች ናቸው። ቤተሰብ የሚጦሩ ልጆች አሏቸው። እናትና ሽማግሌ አባት ያላቸው፣ ልጆቹ በር በር እያዩ የሚጠብቁት ወጣት ልጅ ከስራ ደክሞት ወደ ቤቱ በሚመጣበት ሰዓት አንድ መንገድ ላይ እየጠበክ መድፋትና መግደል ይሄ በጣም ጤነኛ ነው ብዬ አላስብም። የፖለቲካው ይሄ ማህበራዊ ህይወታችን፣ ይሄ social life ኣችን ሁሉ ነገር እንደተበላሸ ሆኖ ይሄ ግን በቃ በጣም የለየለት unfair የሆነ አሪዎስ የሆነ ምግባር ስለሆነ ይሄን ነገር ብናቆመው መልካም ነው እላለሁ። ሁሉም ሰው ቢያወግዘው የሚል እምነት አለኝ እና በትንሽ ስሜታዊ ያደርጋል። በእርግጥ ስሜታዊ ያደርጋል፣ ግን ያው እባካችሁ ተለመኑ። እንደው እባካችሁን በረገጣችሁት ምድር እንደው ብርሃን በሚሰጣችሁ እግዚአብሔር እንደው በምተነፍሱት አየር ይዣችኋለሁ። ሌላ የምታመልኩት ነገር አለ ብዬ አላስብም። እንደዚህ የምታደርጉ ሰዎች አስተውላችሁ እንደው ብታዩትና ከገጠማችሁት አካል ጋር ጉዳያችሁን ከፖለቲካው ጋር ጉዳያችሁን ብትጨርሱ ሹፌሮቹን ባትገሏቸው መልካም ነው እላለሁ። እግዚአብሔር እንግዲህ ይጠብቃችሁ። ምንም ማድረግ አልችልም። መፍትሄ እስኪመጣ ሁላችንም እንታገል። Thank you.